አንድ ሰው ቪዲዮ ለቆ የ comment ቦታውን ክፍት ትቶታል ማለት ስለዛ ቪዲዮ ያላችሁን አስተያየት ጻፉ ማለት ነው እንጂ ቆርጣችሁ ወስዳችሁ ቪዲዮ ስሩብኝ ወይም ተቹኝ ወይም ዘልፉኝ የሆነ ነገር ስም አውጡልኝ።
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ የደወል ምልክቷን በመጫን የምለቀው ቪዲዮ ወደ እናንተ በቶሎና ትኩሱ እንዲደርስ ይሆናል ማለት ነው። ዛሬ ደግሞ የመጣሁበት አንድ ርዕስ አለኝ። እሱም ርዕሴ ምንድን ነው? አንዳንድ YouTuber ኦች አለን፣ በተለይ በአረብ ሀገርም ሆነ ብዙ ጊዜ በአረብ ሀገር የምንኖር YouTuber ኦች እኔ ከ idea እጥረት ይሁንም እንደገና ይህንን ወሬም ወደነው ይሁን ፈልገን ይሁን አላቅም፣ ስለ አንዳንድ ሰዎች ዝም ብለን በማያገባን ገብተን የምንሰራ ቪዲዮ አለን ማለት ነው። እሱ ምን መሰላችሁ? እኔ የታዘብኩት ነገር ስለ ልጅ ተውፊቅ YouTuber ሆኖ በአረብ ሀገር የሚኖር አንድም YouTuber ያልሰራበት የለም። እኔ የ idea እጥረት ይሁን ለመፈመስ ይሁን አላቅም፣ ግን የሰው ስም እያብጠለጠሉ 20 ሳንቲም 30 ሳንቲም በዶላር የሚሆን የሚቆጠር ሳንቲም ከመልቀም ሞት ይሻላል። እውነት ለመናገር ብዙ ነገር እኮ አለ። ለምን እንደኔ ወጥታችሁ ዝም ብላችሁ እንዲህ አትተረተሩም? ለምን እንዲህ አታወሩም? ምንም ያህል እንኳ view ባይኖረው ያ ንጹህ ገንዘባችሁ ነው ማለት ይቻላል። እኔ ከእናንተ የተሻልኩ ነኝ ብዬ ሳይሆን ስለ ልጅ ተውፊቅ ስለ ማሪያና ጋር በመጣ ሰዓት የተለያዩ YouTuber ኦች ቪዲዮ ሰርታችሁበታል። ህይወቱና ህይወታችሁ የተሳሰረ ነው እንዴ? ምንድነው የሚያገናኛችሁ ነገር? ወንድምነትና እህትነት ከሆነ የ comment ቦታው ክፍት ነው። እዛ ጋር ገብታችሁ አስተያየታችሁ በ comment መጻፍ ትችላላችሁ። አንድ ሰው ቪዲዮ ለቆ የ comment ቦታውን ክፍት ትቶታል ማለት ስለዛ ቪዲዮ ያላችሁን አስተያየት ጻፉ ማለት ነው እንጂ ቆርጣችሁ ወስዳችሁ ቪዲዮ ስሩብኝ ወይም ተቹኝ ወይም ዘልፉኝ የሆነ ነገር ስም አውጡልኝ ማለት አይደለም። እና የ comment ቦታው ዝግ ቢሆንባችሁ okay እሺ ይሁን አልን። ከዛም አልፎ ደግሞ ተርፎ ደግሞ አሁን ደግሞ በቅርብ ደግሞ ያየሁት ደግሞ ተውፊቅ ተልከሰከሰ የሚል ቪዲዮ ተለቆ አየሁኝ ተሰርቶ ማለት ነው። ይህም አረብ ሀገር ያለ ሰው ነው የፖሰተው። Shame የሚባል ነገር የለም እንዴ? Shame ይዛችሁ ለምሳሌ ያንን ሰው እንደዛ ተልከሰከሰ ወይም ተልከሰከሰ ብላችሁ ያ ሰው በሆነ አጋጣሚና እናንተ ጋር ብትገናኙ አይኑን ቀና ብላችሁ ታዩታላችሁ። እፍረት አይሰማችሁ? ያ ሰው ያን ቪዲዮ አየውን በል አታፍሩ? ሀያ የሚባል ነገር የለም። ለነገሩ ይህ ብቻ አይደለም፣ እኛ ሀያችንን እየሸጥነው ነው። ሀያ የሚባል ከኛ እየለቀቀና እየተወን ነው። እሱን ተውት እሺ። ይህንን መጣሁኝ አግባብ አይደለም ነው እና ማለት ነው። እሺ ምን ላይ ነበር አቋርጬ ነበረ በነገራችን ላይ እና ስለ ልጅ ተውፊቅ በቃ ብጥልጥልጥልጥል አደረጋችሁ። ደስ የሚለው ነገር እሱ ምንም አይነት ቪዲዮ አልመለሰላችሁም እስካየው ድረስ ማለት ነው። ሰው አይተችም። እሱ ይሆነኛል ያለውን ነገር ከሰራ ምከሩት አይደለ? ወንድማዊ ምክራችሁን በ comment ስር ይሄ ቢሆን ይሄን ነው፣ ከቻላችሁ በውስጥ ካልቻላችሁ ደግሞ ታውት። ፎቶውን እየለጠፋችሁ ሺህ ጊዜ እንደ YouTuber ማለት እንደዚህ ነው እንዴ? ግን guys ወላሂ በቃ ሺህ ጊዜ የሰው ልጅ እኮ ፎቶውን ለጥፋችሁ ስለ ጥሩ ነገር ብታወሩለት ወይም የሆነ መልካም ምክር ብትመክሩት የሆነ ነገር አለ አይደለ? በቃ ጥሩ ነገር ሊዳመጥ የሚችል ወይም አዳምጦት በቃ ይማርበታል የምትሉን ነገር ተልከሰከሰ ይባላል። ድፍረታችሁ የእውነት ድፍረታችሁ በጣም ደፋር ናችሁ። እኔ የሚገርማችሁ አንድ ሰው ወጥቼ እንደዚህ ሚዲያ ላይ ፎቶ ለጥፌ ለመሳደብ ማለት ነው ያ ሰው እኔን እስካልሰደበኝ ድረስ ወይም የሆነ ነገር አስቀያሚ ነገር እስካልደረሰብኝ ድረስ ደስ አይለኝም፣ ይከብደኛል። እውነቴን ነው የምላችሁ። እና ሰው ይቀየማል የሚለውን ነገር መያዝ አለባችሁ። መናገር ካለባችሁ አስተያየታችሁን በስነ ስርዓት አስተያየታችሁን comment መጻፊያ ውስጥ ማስቀመጥ ትችላላችሁ። ከዛ በተረፈ ግን ተልከሰከሰ ተልከሰከሰ ተብጠለጠለኝ አይመጥናችሁም። የእውነቴን ነው የምላችሁ። YouTuber ማለት እኮ አዳዲስ ነገሮችን አመንጭቶ ለህዝብ እንዲያደርስ ጥሩ ጥሩ ነገሮችን እንዲያስተላልፍ ነው የሚፈለገው እንጂ የሰውን ስም እንድናጠፋበት፣ ሰው እንድንጠለጥልበት፣ ሰው እንድናስቀይምበት አይደለም። ስለዚህ ብንተጋገዝ ብንተዛዘን መልካም ነው ብዬ ስላሰብኩኝ ነው ማለት ነው። የተውፊቅ ህይወት ህይወታችን አይደለም፣ አይመለከተንም። እንኳን አይደለም እንጂ ከሌላ እምነት ተከታይ ጋራ ሁለቱ እሷም የሌላ እምነት ተከታይ እሱም የሌላ እምነት ተከታይ ሆነው ተፋቀሩ ብላችሁ ነው እንግዲህ ይሄን ሁሉ ጉድ የምታመጡት እንጂ መፋቀር አዲስ ሆኖባችሁ አይደለም። ሲቀጥል ደግሞ ወደ social media አልወጣ ብሎ ነው እንጂ እውነት ለመናገር የሁላችንም አልፍ አልፍ ጉድ አለብን ከጀርባችን ማለት ነው። መጀመሪያ ስለ ራሳችን ማጣራት አለብን። ስለ አንድ ሰው እኔ ንጹህ ነኝ ብላችሁ ሌላውን መተቸት አትችሉም። እያንዳንዳችን ከጀርባችን የሆነ ስህተት ይኖርብናል። ስለዚህ የሰውን ስህተት ለመልቀም አትሩጡ። በተለይ የእኛ ሰዎች የሰውን ስህተት ለቅመው ሰውን ለማዋረድ በጣም ትሮጣላችሁ። ለምን እንደው አላውቅም። ስለዚህ ማለት ነው ውድ YouTuber ኦች ልንገራችሁ፣ ከኛ የሚጠበቀው ጥሩ ጥሩ ነገር አምጥተን ህዝቡን ማስደሰት፣ አስተማሪ የሆኑ ነገሮች ማስተላለፍ እንጂ ሰውን እየተችን ወንድማችን እያንቋሸሽን እህታችን እያንቋሸሽን ለመፈመስ ባንሞክር በጣም ደስ ይለኛል። ምክንያቱም ይሄ ነገር ለእናንተም ለእነሱም ጥሩ አይደለም። የእነሱን ስም ስላጠፋችሁ ወይም እነሱን ስላንቋሸሻችሁ ተቃውሞ ካላችሁ ስለሚሰሩ ነገር comment ላይ ያስቀምጡላቸው በቃ። እናንተ ግን በቻናላችሁ አምጥታችሁ የምተቿቸው ነገር ይሄ እና like እንኳን አላረግም ቪዲዮን ሳዳምጥ ማለት ነው። ወላሂ አይመቸኝም፣ ላሽ ነው የምለው እንጂ የሰውን ፎቶ ለጥፋችሁ ምናምን። ሁለተኛ ሰው ደግሞ እንዴት ስሙን ቡጭቅጭቅ የምታደርጉት ሄኖክ ማለት ነው። ሄኖክ ድንቁ ፊልመኛ ነው አይደለም? አንዳንዴ ሙዚቃ ክሊፖች ላይ ይታያል። ስለሱ ደግሞ እስኪ እንደው ስለሱ ልምጣ። እንዲሁ ያልሰራ ያልሰራ YouTuber አለ። ኧረ ቢስሚላ እኔ ታዘብኳችሁ እኮ እኔ ራሴ ታዘብኳችሁ፣ እኔ ታዘብኳችሁ። ቡጭቅጭቅጭቅጭቅ አድርጋችሁት። ደስ የሚለው ነገር ግን እሱ መጥቶ ወጥቶ ለአንድም ሰው እንኳን ቦታ አልሰጣችሁ። ቦታ መብቱ ነው። የሰው ልጅ መብቱ ነው። የፈለገውን ማፍቀር የፈለገውን መተው መብቱ ነው። ምን ቤት ነን እኛ? ምን ቤት ነን? እስኪ ራሳቸው በደለን የሚሉ ሰዎች ወጥተው ራሳቸው የሱ መብታቸው ነው። ተበድለዋል፣ ሀቅ አላቸው። እኛ ምን ቤት ነን? እኛ ምንድን ነን? ሄኖክ ድንቁ ይሄን አደረገ፣ ሄኖክ ድንቁ ይሄን አደረገ። ኧረ ወይኔ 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 ታዘብኳችሁ። እኔ እኮ ዝም ብዬ ነው የምታዘባችሁ። ወላሂ like ም አላረጋችሁም፣ comment እራሱ አልጽፍላችሁም ለእነ እንደዚህ አይነት ሰዎች ማለት ነው። ግን በእርግጥ የእኛ ሰው እንደዚህ ሰው የሚያብጠለጥለውን ወንድና ሴት ሆኖ የሚላላጠውን ምናምን ስለምትወዱ ነው እንደዚህ አይነት ቪዲዮ እና እንደዚህ አይነት ነገር እንዲስፋፋ ያደረጋችሁት። እውነት ለመናገር እንደዛ ነው። አንድ ሰው ከሆነች ሴት ጋርም ከወጣ እንግዲህ ትደግፉታላችሁ። ከዛም በኋላ ደግሞ በግማሽ ጎኑ ደግሞ ገብታችሁ ይሄን አደረገ። ይሄን ነገር ለ YouTuber ኦች ነው ልቆያየም የመጣሁት። አትለጥፉ። የሰው ልጅ ከለጠፋችሁ ፎቶ በጥሩ ስነ ምግባር መናገር አይብ ያኒ shame የሚባል ነገር አለ፣ ይሉኝታ የሚባል ነገር አለ። ይሆናል አይደለ? እኔ shame የላችሁም እንዴ? ግን ወላሂ shame የሚባል ነገር አለ። ለምሳሌ መከባበርም እኮ አለ አረ እንዴ ገና በ social media ላይ ነው እንጂ የሚያየኝ በአካል አያገኘኝም ብለሽ ነው እንጂ በአካል ብታገኙ ያንን ሰው እርግጠኛ ነኝ ተውፊቅ ተልከሰከስ ካትዩ ዩቱብ ላይ እንደዛ እንዳልሽ ማለት ነው። Shame የሚባል ነገር አለ፣ መብቱ ነው። ሄኖክንም በአካል ብታገኙት እንደዛ አትሉትም አይደል እንዴ? በአካል ብታገኙት እንደውም አብረን ቆመን ፎቶ እንነሳ የምትሉላ ናችሁ። እስኪ ከጎን ፎቶ እንነሳ የምትሉ ሰዎች ማለት ነው። እውነት ለመናገር እና የሰው ስም አብጠልጥሎ ለመፈመስ ከምትሞክሩ ጥሩ ነገር ሰርታችሁ ለመፈመስ ሞክሩ። ሲቀጥል የእያንዳንዱ ሰው መብቱ ነው። እኔ አሁን ልናገር የምፈልገው ነገር የተበደለችዋ ሴት ብቻ ወጥታ ስለዛ ሰው መጥፎ ነገር ታወራ። ሌሎቻችን ምንድን ነን? አቀንቃኞች ፎቶን እየለጠፍን ሄኖክ ይሄን አደረገ፣ ሄኖክ እንዲሆነ፣ ኧረ ቢስሚላ፣ ኧረ ተው እንከባበር። እኔ እኮ የምፈራው ነገር ነገ ከነገ ወዲያ የኔን ፎቶ ለጥፋችሁ ፋጥማ ጎጃሚዋ እንዲህ አድርጋ፣ ፋጥማ ጎጃሚዋ እንዲህ አድርጋ ስለምትሉ ጭምር ነው ትመጣላችሁ። እኔ ገና ትንሽ ስለሆንኩ ነው እንጂ ልንገራችሁ፣ ብዙ ሰዎች ከነሱ የበለጠ አልፍ ስህተት የሚሰሩ ሰዎች አሉ፣ በአካል የምታውቋቸው ግን እና ስለ እነዛ ሰዎች ወጥታችሁ አንድም ነገር አትናገሩ። ለምን? እነዛ ሰዎች famous አይደሉም። ልትፈመሱ ስለምትፈልጉ ነው። የአንድ famous ሰው አወጣችሁ ያልሆነ ነገር እንደዚህ የምታጠለጥሉ አይመለከታችሁም። ወላሂ አይመለከታችሁም። ለምን እኔ ውሻ አላፈቅርም፣ መብቴ ነው። እንኳን የሰው ልጅ አንዳንዴ እኮ ቅናትም ይመስልባችኋል። የእውነት የቅናትም ይመስልባችኋል። ወላሂ ውሻ እኔ ከወደድኩት ከተመቸኝ መብቴ ነው። መብት የሚባል ነገር አለ ታውቃላችሁ፣ መብት። ስለዛ የሆነ ሰው ማፍቀር፣ የሆነ ሰው መተው፣ የሆነ ሰው መውደድ መብቱ ነው። ህይወቱ ከህይወታችሁ ጋር እስከተሳሰረ ድረስ እናንተ ያን ሰው ወጥታችሁ መተቸት የለባችሁም። አግባብ አይደለም፣ ወላሂ አግባብ አይደለም። እንዴ አንቺን እስካልሰደብኩሽ፣ እስካላስቀየምኩሽ፣ አንቺን እስካልነካሁሽ ድረስ መብቴ ነው። ውሻውን boyfriend ኤ ነው፣ ውሻውን ባሌ ነው ብዬ ማቅረብ መብቴ ነው። ከተመቸኝ እኔ ከመሰለኝ ገቢ አገኝበታለሁ ካልኩኝ፣ ጥቅም አገኝበታለሁ ካልኩኝ መብቴ ነው። እናንተ ግን ምክንያቱም የሰው መብት እስካልነካው ድረስ፣ እናንተ ግን ጥቅም እናገኝበታለን፣ ይሄን ነገር እኮ ብናደርግ ይሄን ያህል view ያመጣልናል ወይም ያስፈምሰናል ብላችሁ አዲስ idea ስታጡ አዲስ idea ለመፍጠር የሰው ስም ማብጠልጠል አግባብ መስሏችሁ ከሆነ በጣም ተሳስቷችኋል። ይሄ አግባብ አይደለም። ወላሂ እኔ እቆያየማለሁ፣ like እንኳን አላረግም። እና ደግሞ ተከታታዮች ደግሞ እንደዚህ አይነት ቦታ ከሚሰጡ ሰዎች ውስጥ ዘው ብላችሁ አትግቡ። ወላሂ ላዚም የሰውን ወደ መጥፎ ነገር እንዳትገፋፉት ማለት ነው። እና ምን ለማለት ፈልጌ ነው፣ YouTuber ማለት ጥሩ ጥሩ ነገር የሚያቀርብ፣ ጥሩ ጥሩ ነገር፣ ትክክለኛ አዳዲስ ነገሮችን የሚያቀርብ እንጂ ገና አዲስ ነገር አገኘው ብሎ እከሌ ተልከሰከሰ፣ እከሌ ተቆረጠረጠ አይመለከተንም። ለእውነት አይመለከተንም። እስከ ዛሬ እኔ ሁሉም ሰው በተውፊቅ ሲለጥፈው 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 በጣም ታዘብኩት፣ ታዘብኳችሁ። በቃ አንድ famous YouTuber ካለ ፎቶ ለጥፋችሁ ማንሸራሸር። ታው ታው ወላሂ እስኪ የራሳችን የሆነ ነገር እንፍጠር፣ ወሬ እናውራ። ዛሬ የቀን ውሎሽ አለ፣ የቀን ውሎሽ ምን ገጠም? ብዙ ነገር ይገጥምሻል። መዳም ጋር ትጋጫለሽ፣ የሆነ ነገር። ከዛ ከአንቺ ከምታወሪው ነገር ፍሬና አስተማሪ ነገር ይኖራል እኮ። አንድን ወንድምሽን ወጥተሽ ከምትተችበት ዛሬ እኮ እንዲሁኝ እየገጠመኝ፣ እህቶች እናንተ ይሄ እንዳይገጥማችሁ ከዚህ ነገር ተጠንቀቁ ብታያቸው ለእነሱም ጆሮ ሰጥተው ያዳምጡሻል። ለራስሽ አዲስ idea ፈጠርሽ፣ ራስሽንም ሰውም ሳትወቅሽ ራስሽንም ወደ ሌላ ቦታ ሳታስገቢ ጥሩ ነገር ሰራሽ ማለት ነው። እና ብዙዎች አላችሁ እንትን የምትሉ፣ የሰው ስም የምታብጠለጥሉ፣ take care፣ እንጠንቀቅ። ጥሩ አይደለም። የሰው ስም ማጥፋት ትልቅ ደረጃ ያደርሳል። ከዚህም አልፎ ትምህርት ልትወስዱ ይገባል ከአንዲት እህታችን። ታስታውሱ ከሆነ በቅርብ ማለት ነው የትንቢ የኢክሩን YouTube channel ስታዘጋባን ነበረ። ታስታውሳላችሁ? ይሄ ምንድን ነው? ስለ ሰው ልጅ ለመፈመስ እያላችሁ ያልሆነ ያልሆነ የምታወሩት ነገር ማለት ነው። ያልሆነ ሰው ስም ብጥጥል ለምታደርጉ እና ምን ለማለት ከሷ ትምህርት መውሰድ ትችላላችሁ። በስንት መከራ ነው የተመለሰላት። አረ እንዴ በዚህ በተናገራችሁበት አፋችሁ መልሳችሁ ይቅርታ መልሳችሁ ሰውን ከመለመን ኧረ ቆጠብ ብላችሁ ቁጭ ማለት ይሻላችኋል ይመስለኛል። ብዙዎች አላችሁ እንዴ ምን idea። በእርግጥ አረብ ሀገር ያለ ሰዎች idea ይጠፋብናል። ወጥተን ስለማንሰራ ስለማንንቀሳቀስ ብዙ idea ዎች ይጠፉብናል። ግን አለ አይደለም ወጥተን እኮ ማውራት እንችላለን። ውሃ ስጠጣ አነቀኝ ብትይ ተከታይሽ ይከተልሻል። የራስሽ የሆነ ነገር ነው፣ አዲስ idea ነው። ምግብ ስበላ አንቆኝ ልሞት ነበር ብትይ፣ በዚህ አይነት መንገድ አትመገቡ ብትይ ብሶ ይከተልሻል። የራሳችሁ የሆነ idea አመንጩ። የራሳችሁ የሆነ ወይም ስለ ሰው ማውራት ከፈለጋችሁ ስለዛ ሰው መልካም ነገር እንጂ መጥፎ ነገር አታውሩ፣ አታውሩ ለማለት ያክል ነው የመጣሁት። የዛሬ ቪዲዮ እዚህ ጋር እጨርሳለሁ። እንግዲህ የመጣሁበት ስለ ሄኖክ እና ስለ ልዩ ተውፊቅ የምታብጠለጥሉ ሰዎች ይቅርባችሁ። በዚህ የምታገኙ ገንዘብ ተጠንቅረው ላይ ይቅር ለማለት ያክል ነው። የሰው ስም ማጥፋት ወላሂ በጣም መጥፎ ነው። እኔ ወደፊትም ታዩኛላችሁ። ወላሂ አንድም YouTuber ስም አውጥቼ እዚህ ጋር ለጥፌ እንደማልሳደብ ልንገራችሁ። ወላሂ በጣም የምጠላው ነገር ቢሆን አንድን YouTuber ለመፈመስ ብዬ ሳይደርስብኝ ምን አደረገኝ? እኔ ምን አደረገኝ? እስኪ እንደው ምን አደረገኝ ብዬ ነው እኔ የምሰራበት። አንድ ሰው እኮ እናንተ ሲበድላችሁ ነው። አሁን እንደው ልጅ ተውፊቅ ወጥቶ ምን አደረግኳችሁ ቢላችሁ ምንድን ነው አደረግከን የምትሉት? አልደረሰባችሁም እኮ፣ የራሱን ስራ ነው እያካሄደ ያለ፣ መብቱን ነው። ሄኖክ ድንቁም የራሱ ነው፣ መብቱ ነው፣ life ኡ ነው፣ ህይወቱ ነው። ሲፈልግ የፈለጋትን መያዝ፣ ሲፈልግ የፈለጋትን መተው። አዲስ አይደለም እኮ አይደል እንዴ? በየቤታችን በየሰፈራችን አለ። ስለዛ መስራት እንችል ነበረ። ልክ እሱ famous ስለሆነ ለመፈመስ እያላችሁ የሰው ፎቶ እየለጥፋችሁ የምታደርጉ ነገር take care ለማለት ያክል ነው። እንግዲህ በሌላ ቪዲዮ እስካገኛችሁ ሰላም ሰንብቱልኝ። ከዚህ ቪዲዮ በኋላ እንግዲህ ብዙ ስድብ ጠብቃለሁ። ምንም ማለት አይደለም። እንግዲህ ሀቅ የሚናገር ሰው አይወደድም። ቻናሌን subscribe አድርጉልኝ፣ አሳድጉልኝ፣ አበርታቱኝ። እኔ ግን የአንዷን እህቴን ወይም የአንዱን ወንድሜን ፎቶ ለጥፌ የዛን ሰው የስጋ አልበላም በፍጹም። እኔ ፋጡማ ጎጃሚዋ ወይም ፋጡማ እስማኤል እንደዚህ አይነት ሰው አይደለሁም ለማለት ያክል ነው።
አበረታቱኝ። ጥሩ ስራ ሰርቼ ሀገሬን ማስጠራት ማስተዋወቅ ፈልጋለሁ። ትልቅ ደረጃ መድረስ ፈልጋለሁ። ጥሩ ጥሩ ስራዎችን ማምጣት ፈልጋለሁ። ብዙ ነገር አስባለሁኝ እንጂ የሰውን ስም አምጥቼ ሌላውን ጓደኛዬን አንቋሽሼ እኔ ከፍ የምልበት ወይም እኔ view የምሰበስብበት አይደለሁም። ስለዚህ የዛሬ ቪዲዮዎችን እዚህ ላይ ያበቃል። ቪዲዮ ከተመቻችሁ share በማድረግ like በማድረግ አበረታቱኝ። በሌላ ቪዲዮ እስካገኛችሁ መልካም ሰንብቱልኝ። Like ግን የለም፣ like ረስታችኋል። Like አድርጉኝ። Bye.